ባለፈው ሐምሌ 27 ቀን 2025 እንደ አውሮፓውያን አቆጣጠር ከአልቃይዳ ጋር ግንኙነት ያለው አልሸባብ በማዕከላዊ ሶማሊያ የምትገኘውን መሐስ ከተማ ይቆጣጠራል። በአፍሪካ ህብረት ጥምር ጦር ኃይልና በማዕከላዊ መንግስቱ የጋራ ዘመቻ በ2014 ይህች ከተማ ነጻ ከወጣች በኋላ ዳግም የመሐስ በአልሸባብ ቁጥጥር ስር መዋል አሰልቺ ነው። አልሸባብ በተያያዘው ዓመት በጀመረው ዘመቻ ሞቃዲሾን የከበቧትን በርካታ ስፍራዎችን እየተቆጣጠረ ነው። ከአልቃይዳ ጋር ግንኙነት ያለው ይኸው ቡድን በዓለም አቀፍ ደረጃ ያሉ የዩናይትድ ስቴትስ ጥቅሞች ላይ ጥቃት ለመሰንዘር ቆርጦ ተነስቷል። ለዚህ ምሳሌ ሲጠቅስ ባለፈው ዓመት የፌዴራል ፍርድ ቤት በኒውዮርክ የሚገኝ አባል ላይ እንደ 9/11 አይነት የኒውዮርክ ጥቃት በአሜሪካ ላይ በማቀነባበር ጥፋተኛ ብሎታል። በ2023 ደግሞ ዩናይትድ ስቴትስ ባለስልጣናት በኬንያ አሜሪካ ለማጥቃት ከአልሸባብ ጋር ለመቀላቀል ሞክሯል በሚል የተያዘው አንድ አሜሪካዊ ዜጋ ላይ ክስ መስርቷል። የተባበሩት መንግስታት ሪፖርት እንደሚያመላክተው ደግሞ ከየመኑ ሁቲ ጋር መተባበር የጦር መሳሪያዎችን ያዘዋውራል፣ በቀይ ባህር በሚጓጓዙ መርከቦች ላይ የሚፈጽመውን ጥቃት ይደግፋል። አልሸባብ በሶማሊያ እንደ መሐስ አይነት ከተሞችን የተቆጣጠረ መሄዱ መሰል የሽብር ተግባራትን እንዲፈጽም ያስችለዋል። ይህ ዋሽንግተን በሶማሊያ ያላትን ጥቅም ለማስከበር ከአቡዳቢና አንካራ ጋር እንድትሰራ ከሚወተውት የፖሊሲ ጽሑፍ የተወሰደ ነው። የሞቃዲሾና አቡዳቢ ሰዎች ከፍተኛ ነፋስ በመሃላቸው ገብቷል። ምክንያቱ ደግሞ በሱዳን ያለው ጦርነትና የሶማሊያ ግዛት አንድነትና ሉዓላዊነት በመጣሱ ነው ተብሏል። በተከታዩ ጥንቅር ዘርዘር አድርገን እንመለከተዋለን። አብረን እንቆይ። የተባበሩት አረብ ኤሚሬትስ የልዑካን ቡድን ለይፋ የስራ ጉብኝት ከሰሞኑ ሞቃዲሾ ተገኝቶ ነበር። የአዲስ አበባ ወዳጅ አቡዳቢ ሰዎች ሶማሊያ የተገኙበት ምክንያት የሱዳን ፕሬዝዳንት አብዱልፈታህ አልቡርሃን ልዑክ ጉብኝት ማድረጉን ተከትሎ ነው። 2 ዓመታትን በተሻገረው የሱዳን እርስ በርስ ጦርነት አቡዳቢ ከቡርሃን ባላንጣ ሄሜቲ ጋር መወገኗ አደባባይ የተሰጠ ሀቅ ሲሆን፣ በሶማሊያም የምትከተለው የውጭ ፖሊሲ የሐሰን መሐመድ መንግስት ላይ በተመሰረተ ወዳጅነት ሳይሆን ከራስ ገዝና ከፊል ራስ ገዞቹ ሶማሊላንድና ፑንትላንድ ጋር ነው። የተባበሩት አረብ ኤሚሬትስ የውጭ ጉዳይ ሚኒስትር ሼክ ቡት ቢን ናህያን አልናህያን የመሩት ልዑክ ሞቃዲሾ የደረሰው የሱዳን የስለላ ቁንጮ አህመድ ኢብራሂም አሊ ሙፋዳል ከቪላ ሶማሊያ እግራቸው በተነሳበት አፍታ ነው። ሚኒስትሩ ከሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ ጋር የሁለትዮሽ ግንኙነት በማጠናከር ደህንነትን ጨምሮ በተለያዩ ቁልፍ በተባሉ ጉዳዮች ዙሪያ መምከራቸውን ይፋዊ መግለጫዎች አመላክተዋል። ይህ ግን የተለመደ የዲፕሎማሲ ቋንቋ ይሁን እንጂ ሚኒስትሩን ሞቃዲሾ የወሰዳቸው ምክንያት ሱዳን ናት። አቡዳቢ በዘር ማጥፋት በከፍተኛ የሰብአዊ መብቶች ጥሰቶች የሚወነጀለውን የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይል በመደገፏ ስሟ መነሳት ከጀመረ ከራርሟል። ስሟ መነሳት ብቻ ሳይሆን ትጥቅና ሎጂስቲክ እንደምታቀርብ በተባበሩት መንግስታት የባለሙያዎች ቡድን ጭምር ተረጋግጧል። ከዚህ ቀደም በተደጋጋሚ እንደተገለጸው የተባበሩት አረብ ኤሚሬትስ ከኢትዮጵያ ውጪ በመካከለኛው ምስራቅ የሚሆን በአፍሪካ ቀንድ አሊያም በሰሜን አፍሪካ የምትከተለው ወጥ የውጭ ጉዳይ ፖሊሲ ማዕከላዊ መንግስት ላይ ያተኮረ ሳይሆን እሱን የሚቀናቀኑት ተቃዋሚዎችን አለፍ ሲልም የመነጠልና የመገንጠል አዝማሚያ ያላቸው ኃይሎችን መደገፍ ነው። በሶማሊያም ተመሳሳዩ እንደምታደርግ መረጃዎች ያመላክታሉ። በመንግስታቱ ድርጅት እውቅና ከተሰጣት ሶማሊያ ይልቅ ራስ ገዝ ነኝ፣ የሀገርነት እውቅና ለማግኘትም ዋይት ሀውስ ድረስ እጓዛለሁ ከምትለው ሶማሊላንድ ከከፊል ራስ ገዟ ፑንትላንድ ጋር ነው የጠበቀ ግንኙነት ያላት። እዚህ ጋር ሁለት ነገሮችን ነጣጥሎ ማየት ያስፈልጋል። እነርሱም ሶማሊላንድና ፑንትላንድ ለአቡዳቢ ጠቀሜታቸው ምንድን ነው የሚለውን ማፍታታት ያሻል። የተባበሩት አረብ ኤሚሬትስ ቀጠናዊ ሎጂስቲክሷን ለማቀላጠፍ በከፊል ራስ ገዟ ፑንትላንድ ያሉ ወታደራዊ ኃይሎችን ለማሰልጠንና ለመደገፍ በሶማሊያ በባህር ጠረፍ ከተማዋ ቦሳሶ የአየር ማረፊያዎች እንዳስፋፋች የምዕራቡ ዓለም ዲፕሎማቶች ደጋግመው ተናግረዋል። የሳተላይት ምስሎች እንደሚያሳዩትም ልክ የሱዳን ጦርነት በተቀሰቀሰበት ጊዜ ደግሞ በቦሳሶ አየር ማረፊያ ላይ አዳዲስ የመጫኛና ማውረጃ ስፍራዎችን ገንብታለች። የአውሮፕላን ማኮብኮቢያውን መንገድ አራዝማለች። እንደ አውሮፓውያን አቆጣጠር በ2022 የዱባዩ ዲፒ ወርልድ የቦሳሶን ወደብ ለማዘመን ከፑንትላንድ መንግስት ጋር ስምምነት ተፈራርመዋል። የሀገሪቱ የውጭ ጉዳይ ሚኒስቴር ግን እንዲህ ይላል። ዛሬ ላይ በዘላቂ ኃይል አማራጮች፣ በምግብ ራስን መቻል፣ መሰረተ ልማት፣ ትምህርት፣ የዲጂታል ትራንስፎርሜሽንና ጤናን ጨምሮ በብዝሃ መስኮች ከአፍሪካ ሀገራት ጋር እየሰራን ነው። ባለፉት 4 ዓመታት የዩኤኢ የውጭ ድጋፍ ለ51 አፍሪካ ሀገራት ያለማቋረጥ ቀጥሏል ባይ ነው። ሚኒስቴሩ እንዲህ መንግስቱን ቢከላከልም ተንታኞች ብቻ ሳይሆኑ ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት አምነስቲ ኢንተርናሽናል አቡዳቢን ይከሳል። ባለፈው ግንቦት ባወጣው ሪፖርት እንኳ በሱዳን ቻይና ሰራሽ የጦር መሳሪያ ተገኝቷል፣ ያለ ጥርጥር አቡዳቢ የላከችው ነው ሲልም ደምድመዋል። ሁለተኛው የቪላ ሶማሊያ ሰዎችን የሚያስቆጣው ደግሞ ከሀርጌሳ ጋር የተያያዘው ነው።
ነው። ይህ ደግሞ ከ4 ኪሎም ጋር ይገናኛል። ባለፈው ዓመት ታህሳስ ወር 2016 ዓ.ም በኢትዮጵያና ሶማሊላንድ መካከል የተፈረመው የመግባቢያ ሰነድ ዋነኛ ጠቀሜታው ለአቡዳቢ እንደነበር ፕሬዝደንቱ ጭምር ተናግረዋል። ምክንያቱም ልክ በሌሎች የአፍሪካ ቀንድ ሀገራት እንዳደረገችው ሁሉ በቀይ ባህር ላይ ያላትን ተጽዕኖ ለማሳረፍ ሞቃዲሾ ከሚገኘው የሶማሊያ አስተዳደር ራሴን ነጥያለሁ የምትለው ሀርጌሳ ምቹ ስፍራ ናትና። ይህ ግን ሶማሊያን አስቆጥቶ ከኤርትራና ግብጽ ጋር ወዳጅነት እንድትመሰርት አድርጓል። በታላቁ ኢትዮጵያ ህዳሴ ግድብና በአባይ ውሃ ወንዝ አጠቃቀም ዙሪያ ውዝግብ ውስጥ የምትገኘው ካይሮም አዲስ አበባን ለማጥቃት በሚገባ ተጠቅማበታለች። ሶማሊያ ደግሞ የአዲስ አበባና ሀርጌሳን ፊርማ የተመለከተችው ዩናይትድ አረብ ኤሚሬትስና ኢትዮጵያ በቀጥታ ሉዓላዊነቴንና የግዛት አንድነቴን ተጋፍተዋል፣ ስልጣኔንም ነቅንቋል በሚል ነው። በኋላም ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ በቱርክ ፕሬዝዳንት ሬሲፕ ታይብ ኤርዶዋን አሸማጋይነት የመግባቢያ ሰነዱ ውድቅ ተደርጓል። ኢትዮጵያ የሶማሊያን የግዛት አንድነትና ሉዓላዊነት ለማክበር በአብይ በኩል ፈርማ መጥታለች። ይህ በእንዲህ እንዳለ ታዲያ ዩናይትድ አረብ ኤሚሬት ከሶማሊላንድ ጋር ወታደራዊ ስምምነትን ፈርማለች። ወታደሮችንም ታሰለጥናለች። በበርበራ ወደብ የምታደርገው እንቅስቃሴ ወደቡን ወደ ቀጠናዊ መዳረሻነት ለመቀየር ያለመ ነው። የተባበሩት አረብ ኤሚሬትስ የውጭ ጉዳይ ሚኒስቴር ግን ሱዳንን በተመለከተ ለየትኛውም ተፋላሚ ኃይል የጦር መሳሪያ ታቀርባለች የሚለውን ክስ አጥብቃ ታወግዛለች። እነዚህ ውንጀላዎች መሰረተ ቢስና የረባ ማስረጃዎች እንኳ የማይቀርብባቸው ናቸው ሲል አጣጥሎታል። አቡዳቢ በሶማሊያ የምታደርገው እንቅስቃሴ በተወሰነ መልኩም ቢሆን ከኃያሉ አሜሪካ ድጋፍ ያለው ይመስላል። ለዚህ ዋቢ ይሆን ዘንድ የዩናይትድ ስቴትስ የውጭ ጉዳይ ፖሊሲ ከሀገሪቱ ጥቅም አንጻር የሚቃኝበት ዋሽንግተን Institute for Near East Policy ከ8 ቀናት በፊት ያወጣውን ሀተታ እንጥቀሰው። በሶማሊያ ያለውን የጂሃዲስት እንቅስቃሴ ለመግታት አሜሪካ ከዩኤኢ እና ከተርኪ ጋር መስራት እንደሚገባት የሚመክረው ጽሁፉ እንዲህ ሲል ይጀምራል። ባለፈው ሐምሌ 27 ቀን 2025 እንደ አውሮፓውያን አቆጣጠር ከአልቃይዳ ጋር ግንኙነት ያለው አልሸባብ ማዕከላዊ ሶማሊያ የምትገኘው መሐስ ከተማ ይቆጣጠራል። በአፍሪካ ህብረት ጥምር የጦር ኃይልና በማዕከላዊ መንግስቱ የጋራ ዘመቻ በ2014 ይህች ከተማ ነጻ ከወጣች በኋላ ዳግም የመሐስ በአልሸባብ ቁጥጥር ስር መዋል አሰልቺ ነበር። አልሸባብ በተያዘው ዓመት መጀመሪያ ጊዜያት በጀመረው ዘመቻ ሞቃዲሾ የከበቧትን በርካታ ስፍራዎችን የተቆጣጠረ ነው። ከአልቃይዳ ጋር ግንኙነት ያለው ይህ ቡድን በዓለም አቀፍ ደረጃ ያሉ የዩናይትድ ስቴትስ ጥቅሞች ላይ ጥቃት ለመሰንዘር ቆርጦ ተነስቷል ይላል ይኸው ሐተታም። ለዚህ ምሳሌ ሲጠቅስ ባለፈው ዓመት የፌዴራሉ ፍርድ ቤት በኒውዮርክ የሚገኝ አባል እንደ 9/11 አይነት የኒውዮርክ ጥቃት በአሜሪካ ላይ በማቀነባበር ጥፋተኛ ብሎታል። በ2023 ደግሞ ዩናይትድ ስቴትስ ባለስልጣናት በኬንያ አሜሪካን ለማጥቃት ከአልሸባብ ጋር ለመቀላቀል ሞክሯል በሚል የተያዘው አንድ አሜሪካዊ ዜጋ ላይ ክስ መስርተዋል። የተባበሩት መንግስታት ሪፖርት እንደሚያመላክተው ደግሞ ከየመኑ ሁቲ ጋር መተባበር የጦር መሳሪያዎችን ያዘዋውራል፣ በቀይ ባህር በሚጓጓዙ መርከቦች ላይ የሚፈጽመውን ጥቃት ይደግፋል። አልሸባብ በሶማሊያ እንደ መሐስ አይነት ከተሞችን የተቆጣጠረ መሄዱ መሰል የሽብር ተግባራት እንዲፈጸም ያስችሏልም ይላል የፖሊሲ ጽሁፉ። በነሐሴ 2022 እንደ አውሮፓውያን አቆጣጠር በአሜሪካ በሰለጠነው ዳናብ ብርጌድ በተሰኘው ልዩ ኃይል መሪነት የሶማሊያ መንግስት ጦር በአልሸባብ ላይ ጥቃት ይከፍታል። በተጨማሪም የማውሲላ ጎሳ ሚሊሻዎች በአልሸባብ የተያዘባቸውን መሬት ለማስለቀቅ እነርሱም በትራቸውን አሳርፈውበታል። በ2023 የሶማሊያ መንግስት በርካታ ስፍራዎችን መልሶ ተቆጣጥሯል። ይሁንና የዩናይትድ ስቴትሱ ዳናብ ብርጌድ ከመጠን በላይ ጥቅም ላይ ውሏል። የማውሳሊያ ጎሳ ንቅናቄም ተስፋፍቶ ሊቀጥል አልቻለም። የሶማሊያ ጦር በውስጡ ስር በሰደደው ሙስናና አቅም ማነስ ምክንያት መልሶ የያዛቸውን ስፍራዎች በቁጥጥር ስር ይዞ መቆየት አልቻለም። ይህ በእንዲህ እንዳለ ደግሞ ፕሬዚዳንት ሐሰን ሼህ መሐሙድ በተለይ ጠንካራ ባለስልጣናት ባሏት ጁባላንድ ጦር ሰራዊታቸውን ለማስፈር በመጣጣር እንዲሁም በውስጥ የፖለቲካ ሽኩቻም ተጠምደው ነው የከረሙት ይላል። ፕሬዚደንቱ ለአልሸባብ ግስጋሴ በቂ ትኩረትና ምላሽ ባለመስጠታቸው ቡድኑ መንግስት ከ2022 ወዲህ ይዟቸው የነበራቸውን ስፍራዎች ከመቆጣጠሩም በላይ ከዚህ ቀደም ዝር ብሎባቸው የማያውቁትንም የራሱ አድርጓቸዋል እያለ የሚቀጥለው ውግንናው ለዋሽንግተን የሆነው የፖሊሲ አቅጣጫ ጠቋሚ ጽሁፍ ይህንን ለመቀልበስ ከተርኪና የተባበሩት አረብ ኤሚሬትስ ጋር መስራት የተሻለ አማራጭ መሆኑን ይጠቅሳል። ሁለቱም ሀገራት በአፍሪካ ቀንድ ያላቸውን ተጽዕኖ ለማጎልበት ከሶማሊያ ጋር ብቻ ሳይሆን ኤርትራ፣ ኢትዮጵያና ሱዳን ጋር እየሰሩ መሆኑንም ያትታል። አንካራ እንደ አውሮፓውያን አቆጣጠር ከ2017 ጀምሮ ዳኗ ያለ ሲሆን ግዙፍ የባህር ኃይልም አላት። የተባበሩት አረብ ኤሚሬትስም ከማዕከላዊ መንግስቱ ጋር የጠበቀ ባይሆንም ከራስ ገዞቹ ጋር ግን ጥብቅ ወዳጅነት አላት። አቡዳቢ፣ ሞቃዲሾም ይሁን ሱዳን ከወርቅ ባሻገር ሃይማኖታዊ አጀንዳም አላት። ከኢራን በተቃራኒ የመቆም የሺያና ሱኒ ፍልሚያ። ከዚህ በተጨማሪ ደግሞ የጸደይ አብዮት ትልቅ ትምህርት ሰጥቷታል። ልክ እንደ ቴህራን ሁሉ አቡዳቢ ብሔራዊ ጥቅሞቿን የሚያስከብሩላት በባህሪያቸው ሁከተኛ የሆኑ ከመንግስት ውጭ ያሉ ተዋንያን፣ ነጋዴዎች፣ ባለሀብቶች፣ በፖለቲካው ተጽዕኖ ፈጣሪ ሰዎችን ያቀፈ ባለድርብ ንጣፍ መረብ አዘጋጅታለች። የአቡዳቢ ገዢ መደብ ልሂቃን ማዕከላዊ መንግስታትን የሚወዘውዙና ሉዓላዊነትን የሚጥሱ የታጠቁ አማጽያንን በቀጠናው ፈጥረዋል። ይህን ሁሉ እንድታደርግ ገፊ ምክንያት የአረብ Spring የጸደይ አብዮት ነው። ይህ አብዮት የአረብ መንግስታትን ሲገነድስ ተመልክታለች። ባህር ተሻጋሪ ሀሳቦችና ፖሊሲዎች ወደ ሰሜን አፍሪካና ገልፍ ሲገቡ ማስተውላለች። ስለዚህም በትንሽ ወጪ ለብሔራዊ ጥቅሟ ጥቂት አሻራዎችን በቀጠናው ሀገራት ለማኖር ወጥና እየተጋች ነው። ፔትሮ ዶላሩን ወደ ጂኦፖለቲካዊ ተጽዕኖ የምትተረጉምበት መንገድ አፈላልጋለች፣ የተዋጣላትም ይመስላል። በጸደይ አብዮት ወቅት እስላማዊ ሲቪል ማህበረሰብ ድርጅቶችና መንግስት ያልሆኑ እስላማዊ ተዋንያን በሽብርተኝነት ሰበብ በመዋጋት አዲስ ስትራቴጂ ተነድፎ ነበር። ይህ ትልቅ ስትራቴጂ በጦር መሳሪያ መደጋገፍን አዋልዷል። ለአውሮፓውያን አቆጣጠር በ2013 በግብጽ ታሪክ በዲሞክራሲያዊ መንገድ የተመረጡትን ፕሬዝዳንት በተመደረከ መፈንቅለ መንግስት መወገዳቸው፣ በምትካቸው ወታደሩ አብዱልፋታህ አልሲሲ መንበሩን መቆጣጠራቸው ለአቡዳቢ ትልቅ ትምህርት የሰጠ ነው። ፈርጀ ብዙ ኔትወርኮችን በመጠቀም በቀጠናው ሀገራት የውስጥ ጉዳይ ጣልቃ በመግባትና መንግስት ያልሆነውን ቡድን በመደገፍ ብሔራዊ ጥቅሟን ማስጠበቅ ዋነኛዋ ዓላማ ከሆነው ከራርሟል። እናም በቀጠናው ሀገራት የምታደርገው በሱዳንና ሶማሊያ መንግስታት አማካይነት ከመክሸፉ በፊት በሚል ይመስላል ልዑካኗን ወደ ሞቃዲሾ የላከችው። ውጤቱ ምን እንደሚሆን ወደፊት ይታያል። ዛሬ ያዘጋጀነውን ጥንቅር በዚህ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።